ሰላም ጤና ይስጥልን ውድ የአርመን ሚዲያ ቤተሰቦች፣ የዕለቱ መረጃዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን። ኮረም ላይ ከባድ ውጊያ እየተካሄደ ነው። ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት import ለመፈጸም ብቻ እንደሚሆን ዓለም አቀፉ የገንዘብ ድርጅት ተነበየ። ምርጫ ቦርድ በደቡብ ክልል ለሚካሄደው ሕዝበ ውሳኔ ከጠየቀው በጀት 75% ተፈቀደ። የጥላቻ ንግግር የኢትዮጵያን ጦርነት እያባባሰ ነው ተብሏል። የውጭ መረጃዎችም አሉን። አብራችሁን ቆዩ። ወደ ዝርዝር መረጃዎች እናልፋለን። ኮረም ላይ ከባድ ውጊያ እየተካሄደ ነው። በኮረምና አካባቢው ከባድ ውጊያ እየተካሄደ መሆኑ ተሰምቷል። የኢትዮጵያ መንግስት የከተማ ውስጥ ውጊያ ሳላካሄድ የትግራይ ከተሞች የሆኑትን ሽረን፣ አላማጣና ኮረምን መያዙን አስታውቆ ነበር። ሆኖም ግን ኮረምን በተመለከተ መልስ የሰጡት ከትግራይ ከፍተኛ አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ኮረም አሁንም በእኛ ቁጥጥር ስር ናት ብለዋል። ፕሮፌሰር ክንደያ ኮረም አሁንም ያሉት የእኛ ኃይሎች ናቸው ካሉ በኋላ ይሁንና ከኮረም አቅራቢያ በርካታ አካባቢዎች ብርቱ ውጊያ እየተደረገ መሆኑን አልሸሸጉም። ፕሮፌሰሩ በእኛ እጅ ናት ይበሉ እንጂ በአካባቢው የግንኙነት መስመሮች በመቋረጣቸው በኮረም ከተማ በማን እጅ እንዳለች ለጊዜው ከገለልተኛ ወገን ማጣራት አልተቻለም። የትግራይ ኃይሎች የፌዴራል ኃይል ሽረ ከተማን መቆጣጠሩን መግለጻቸው ይታወሳል። የህወሓት ታጣቂዎች ሰለክለካ መንገድ ላይ የተደመሰሱ ሲሆንም መንገዶች ወደ አክሱም እያመሩና በአባጉና ወደ ተከዜ መስመር ውጊያው እንደቀጠለ ነው። ሽረ ከተያዘ በኋላ በርካታ የህወሓት ታጣቂዎች ተበትነው በየህዝብ መሃል የተቀላቀሉ መሆኑ ታውቋል። የህወሓት ታጣቂዎች ደደቢት ላይ መሽገው የሚገኙ ሲሆን ራያ ባላይም ላይ መሽገው ያሉ ሲሆን አልፎ አልፎ ውጊያ መኖሩ ይሰማል። ወደ ወልቃይት መስመር ያለው የጦርነት ስጋት ቢኖርበትም መከላከያ የተንቀሳቀሰ በማጽዳት ላይ መሆኑ ተሰምቷል። በራያ ምስራቅ መስመር ላይ አሁንም ከባድ ተኩስ እንደሚሰማ ተነግሯል። ይህ በእንዲህ እንዳለ ህወሓት ሶስተኛ ዙር እየተባለ በሚጠራውና ዳግም ጦርነት ከነሐሴ 21 እስከ መስከረም 23 2015 ዓ.ም በቆቦ ከተማ በቆየባቸው 37 ቀናት የወደሙና የተዘረፉ ተቋማት በመጠኑ ተጠግነው ወደ ስራ መገባቱን የከተማ አስተዳደሩ አስታውቋል። ታጣቂ ኃይሉ በከተማ በቆየበት ወቅት ዘረፋ፣ ድብደባና ግድያ መፈጸሙን ነዋሪዎች ተናግረዋል። ህወሓት በቆቦ ከተማ በቆየባቸው 37 ቀናት በከተማ አስተዳደሩ በሚገኙ 5 ቀበሌዎችና የ24 የመንግስት መስሪያ ቤቶችን ሙሉ በሙሉ አውድሟል፣ ዘርፏል። አራዱም የምትባል ከተማ 16 ሰው ሞቷል፣ አንድ ሰው ቆስሏል። የጉዳት መጠኑም በጣም ከፍተኛ ነው የሚሉ መረጃዎችን የአካባቢው ነዋሪዎች ተናግረዋል። በምዕራብ ኦሮሚያ ግጭትና ጥቃት ነዋሪዎችን ማፈናቀሉ መቀጠሉን እየተገለጸ ነው። ምዕራብ ኦሮሚያና በተለያዩ የክልሉ ኃይሎች የክልሉ አካባቢ የጸጥታ ስጋት አይሎ በሚስተዋልባቸው አካባቢዎች ግጭትና ጥቃት ነዋሪዎችን ማፈናቀሉ መቀጠሉን እየተገለጸ ነው። ምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞን እልባት አልባ ሆኖ የቀጠለው ግጭት ነዋሪዎች የዕለት ተዕለት ኑሮን ከባድ ማድረግ መቀጠሉንም ነዋሪዎች ተናግረዋል። በምስራቅ ወለጋ ዞን ኪረሙ ወረዳ ባለፈው ሳምንት መጨረሻ ቅዳሜ ማታ የታጠቁ ኃይላት 24 ሰዎችን ገለው በንብረት ላይ ጉዳት ማድረሳቸውን የአካባቢ ነዋሪዎችና ባለስልጣናት መግለጻቸው ይታወሳል። በወረዳው ቦቃ በተባለች ቦታ በደረሰ ጥቃት በርካቶች የጥቃቱ ሰለባ መሆናቸው ይነገራል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ ያለው እንዲሁም የአማራ ታጣቂዎች ተብለው በአካባቢ የሚንቀሳቀሱ ታጣቂዎች በተደጋጋሚ በእነዚህና ሌሎችም ስፍራዎች ለሚደርስ ጥቃት በነዋሪዎች በተደጋጋሚ ይከሰሳሉ። ለደህንነታቸው ሲባል ስማቸው እንዳይጠቀስ ጠይቀው አስተያየታቸውን የሰጡት የኪረሙ ወረዳ ሀሮ ቀበሌ ነዋሪ እንደሚሉት በዚህ ወረዳ የነዋሪዎች የዕለት ተዕለት ስጋት አሁንም አይሎ እንደቀጠለ ነው። በአካባቢው በኤሌክትሪክ እና በተለያዩ ማህበራዊ መገልገያዎች እጦት ተቸግረው የሚገኙ የአካባቢ ነዋሪዎች አሁንም ድረስ በታጣቂዎች በመከበብ የሰቀቀን ሕይወት እንደሚመሩ እኚሁ አስተያየት ሰጪ ነው የሚገልጹት። ሌላው በርካቶች ከተፈናቀሉበት የሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ቀበሌ አስተያየታቸውን ያጋሩ ነዋሪ አሁን ታክቶናል፣ ከሳምንት ሳምንት የከፋ እንጂ ሲሻሻል አናይም። በዚህ ሳምንት ደግሞ ስጋታችን አይሏል። አሁን ሰው እንደ በፊቱ እንኳን ርቆ መሄድ ብዙም አይደፍርም። ባለፈው ሳምንት 3 ወጣቶች እዚሁ አገምሳ ከተማ አጠገብ ከየት መጡ ሳይባሉ በታጣቂዎች ተገለው ከ50 የማያንሱ ከብቶች ተዘርፈዋል። ምግር በምትባል ቀበሌ ተመሳሳይ ዘረፋ ተሞክሮ እንደምንም ህዝብ ደርሶ አስጥሏል። ሌሊት አንተኛም ቀንም አናርፍም።
በብዙ አቅጣጫ ጥቃት ተከፍቶብናል። ቡፋታ ጎልጃ በሚባል አቅጣጫ ማህበረሰቡ ሌሊት ኬላን ሲጠብቅ በታጠቁ አካላት ዘረፋ ተፈጽሟል። የተረጋጋ ሰላም ከራቀን ቆይቷል። በተለይም ሌሊት ሌሊት ሁሌም ተኩስ አለ፣ ግጭት ይፈጠራል፣ ታክቶናል በቃ ሲሉ የአካባቢው ማህበረሰብ ያሉበትን ሰቆቃ አስረድተዋል። አስተያየታቸውን አክለው ያብራሩት እኚሁ ነዋሪ ከተለያዩ የገጠር ቀበሌያት ነዋሪዎች ተፈናቅለው ወደ አጋምሳ ከተማ መጥተዋል። ከሆፊ፣ ሊማሙ፣ ጦምቤ፣ ዳንገብ፣ ሉማ ዋሊ፣ ከጎሉ ቀጨሉ እስከ ሆሩ ጉዲና እንዲሁም ጃምቦ ከሚባል አካባቢ ሰው ሁሉ ተፈናቅለው ይህ ከተማ ያለ አቅሟ አጨናንቀዋታል። ይህ ስቃይ ከጀመረ 2 ዓመት እየሞላ ነው። ከዚህ በፊት ጽንፈኛ የሆኑ ታጣቂዎች ነበር የሚያጠቁት። አሁን ግን ዘረፋን የለመደ ሁሉ ተነስቶ እያሰቃየን ይገኛል። መንግስት እንዲህ ስንሆን ሊመለከት አይገባም በማለት የተሰቃዩ ሰላማዊ ህዝብ ነው። ወዴት እንደምንሄድ ግራ ገብቶናል በማለት ውትወታቸውን ለመንግስት አሰምተዋል። ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት import ለመፈጸም ብቻ እንደሚሆን ዓለም አቀፉ የገንዘብ ድርጅት ተነበየ። አይኤምኤፍ ይፋ ባደረገው የዓለም የኢኮኖሚ እድገትና ሁኔታ ሪፖርት እንደገለጸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሆነ የገለጸ ሲሆን ይህ ሁኔታ በቀጣይ 2023 ሊያሽቆለቁል ይችላል የሚል ትንበያውን አስቀምጧል። ይህ ሁኔታ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመለከተው አይኤምኤፍ ለዚህም የዶላር መግዛት አቅም መጨመሩ፣ የዶላር እጥረት መከሰት፣ የሩሲያና የዩክሬን ጦርነት ዓለም አቀፍ የሆነ ዋጋ ንረትን መከሰትን በዋናነት ምክንያት አስቀምጧል። በመሆኑም እንደ አውሮፓውያን አቆጣጠር የኢትዮጵያ የውጭ ምንዛሬ ክምችት ለ0.6 ወር የሚሆን የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ ያመለክታል። ይኸው አይኤምኤፍ መረጃ ላለፉት 5 ዓመት የነበረውን የኢትዮጵያ አማካኝ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን እንደ አውሮፓውያን አቆጣጠር በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎች ክፍያ የሚበቃ ነበር። የውጭ ምንዛሬዎች ክምችት በኢትዮጵያ የተያዘው እንደ አውሮፓውያን አቆጣጠር በ2019 ሲሆን በወቅቱም የነበረው የውጭ ምንዛሬ ክምችት ለ2.2 ወራት የሚበቃ እንደነበር መረጃው ያመለክታል። እንደ አውሮፓውያን አቆጣጠር በ2010 እስከ 2018 በነበሩት ዓመታት የነበረው አማካኝ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበር የአይኤምኤፍ መረጃ ያመለክታል። የዶላር መጠናከር የሌሎች አገሮችን የመገበያያ ገንዘብ የሚያዳክም ከመሆኑ አንጻር የዋጋ ንረትን ለማውረድ የሚታገሉ በርካታ ሀገሮችን ትግል ከባድ እንደሚያደርገውም አይኤምኤፍ ገልጿል። ዶላር በአማካኝ በ10% መጠንከር የ1% የዋጋ ግሽበት እንደሚፈጥር ይገመታል የሚለው የድርጅቱ ሪፖርት ይህ ከውጭ በሚገቡ ምርቶች ላይ ጥገኛ ለሆኑ ሀገሮች በተለይም ከፍተኛ የውጭ ዕዳ ጫና ያለባቸው ታዳጊ ሀገሮች ላይ በጣም ከባድ ጫና እንደሚፈጥር አስታውቋል። ምርጫ ቦርድ በደቡብ ክልል ለሚካሄደው ህዝበ ውሳኔ ከጠየቀው በጀት 75% ተፈቀደ። የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 29 ቀን 2015 ዓ.ም በደቡብ ብሔር ብሔረሰቦችና ህዝቦች ክልል ሊያካሂድ ላቀደው ህዝበ ውሳኔ ማስፈጻሚነት ከጠየቀው 541.3 ሚሊዮን ብር በጀት ውስጥ 75.7% ማለትም 410.1 ሚሊዮን ብር እንደተፈቀደለት አስታውቋል። ቦርዱ 3.1 ሚሊዮን መራጮች እንደሚሳተፉበት ለሚጠበቀው ህዝበ ውሳኔ የተፈቀደለት በጀት ከተጠየቀው 131.3 ሚሊዮን ብር ያነሰ ነው። የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ የበጀት እቅዱን ያዘጋጀው ከዚህ ቀደም ካካሄዳቸው ምርጫዎች ተሞክሮ በመነሳትና ተጨባጭ የገበያ ሁኔታውን በመመልከት መሆኑን አስረድተዋል። ይሁንና በጀቱን የሚፈቅደው የህዝበ ውሳኔዎች ምክር ቤት አንዳንድ የቦርዱ ጥያቄዎች የተጋነኑ ናቸው፣ እንዲሁም በመረጃ ላይ የተደገፉ አይደሉም በሚሉ ምክንያቶች ቦርዱ ከተጠየቀው ያነሰ በጀት መፍቀዱን ተናግረዋል። ወይዘሪት ብርቱካን አክለውም ስራውን እያከናወንን ስንሄድ የበጀት እጥረት የሚያጋጥም ሆኖ ከተገኘ ግን ተጨማሪ በጀት እንጠይቃለን ብለዋል። ይህንን ተከትሎም ቦርዱ የተፈቀደለት በጀት በመጠቀም ህዝበ ውሳኔውን የወጪ ቅነሳ አማራጮችን በመጠቀም ለማካሄድ ማቀዱን ገልጸዋል። ቦርዱ ጥር 29 ቀን 2015 ዓ.ም ሊያካሄድ ባሰበው በዚህ ህዝበ ውሳኔ በደቡብ ክልል ውስጥ የሚገኙ 6 ዞኖችና 5 ልዩ ወረዳዎች በክልልነት ለመዋቀር ያሳለፉት ውሳኔ ላይ የአካባቢዎቹ ነዋሪዎች ድምጻቸውን ይሰጣሉ። የጥላቻ ንግግር የኢትዮጵያን ጦርነት እያባባሰ ነው ተባለ። የተመድ ባለስልጣናት በሰሜን ኢትዮጵያ ጦርነቱን እያባባሰ ነው ያሉት የጥላቻ ንግግር እንዲያስቆሙ ማህበራዊ መገናኛ ዘዴዎችን ለሚንቀሳቀሱ ኩባንያዎች ተማጽኖ አቀረቡ። የመንግስታቱ ድርጅት የዘር ማጥፋት መከላከል ልዩ አማካሪ አሊስ ዋሪሙ ናርዲቱ እንደሚሉት የፖለቲካ ነዋሪዎች እና በትግራይ ጦርነት የሚሳተፉ ታጣቂ ቡድኖች የሚሰነዝሯቸው ተንኳሽ ቃላት ተባብሰዋል። በማህበራዊ መገናኛው ስብዕናን በማሳነስ ሊወገድ ከሚገባው ተዋሲና ካንሰር ጋር በማመሳሰል አንዲት ሴል ከቀረች ተራብታ መላ አካልን ትጎዳለች የሚሉ አገላለጽ መኖራቸውን በመግለጫው ላይ ዘርዝረዋል። ናርዲቱ አክለውም 2 ዓመት ሊደፍን ቀናት የሚቀሩት ጦርነት ወደ አዲስ አሳሳቢ ደረጃ መሸጋገሩን አስከፊና ጥቃትን የሚያነሳሱ የጥላቻ ንግግር መኖራቸውንም መግለጻቸው አሶሺየትድ ፕሬስ ዘግቧል። ጎሳን መሰረት ያደረጉ ያሏቸው የጥላቻ ንግግሮችም በኢንተርኔት አማካኝነት የሚሰራጩ መሆናቸውን በማመልከት ኩባንያዎቹና የማህበራዊ መገናኞቻቸው እንዲህ ያሉትን የጥላቻ ንግግሮች ለማስቆም ሁሉንም ስልት እንዲጠቀሙ ተማጽነዋል። ወደ ውጭ ዜናዎች እናልፋለን። የብሪታንያ ጠቅላይ ሚኒስትር ወይዘሮ ሊዝ ትረስ ስልጣናቸውን በገዛ ፈቃዳቸው ለቀቁ። ለ6 ሳምንት በጠቅላይ ሚኒስትርነት የቆዩት ትረስ የፓውንድን አቅም አዳክሟል በተባለ የኢኮኖሚ እቅዳቸው ምክንያት ከፍተኛ ጫና ውስጥ ነበሩ። በምክር ቤቱ ውስጥ ከፍተኛ ውዝግብ ባስነሳው በዚህ እቅድ ምክንያትም ዛሬ ከቀትር በኋላ ስንብታቸውን ይፋ ያደረጉት ትረስ የተሾሙበት ኃላፊነትን ለመውጣት እንዳልቻሉ ተናግረዋል። ወደ ኃላፊነት የመጣሁት ከፍተኛ ኢኮኖሚና በዓለም አቀፍ ደረጃም አለመረጋጋት ባለበት ወቅት ነው። ቤተሰቦችና የንግድ ተቋማት የሚፈለግባቸውን ክፍያ እንዴት እንከፍላለን በሚል ስጋት ውስጥ ነበሩ። የፑቲን ህገወጥ የዩክሬን ወረራ የአህጉራችንን ደህንነት ከፍተኛ ስጋት ላይ ጥሏል። ሀገራችንም በዝቅተኛ የኢኮኖሚ እድገት ለረዥም ጊዜ ተይዛለች። በወግ አጥባቂ ፓርቲ የተመረጥኩት ይህንን ለመለወጥ ነበር። ባለው ሁኔታ በወግ አጥባቂ ፓርቲ የተመረጥኩበትን ለመስራት እንደማልችል ተረድቻለሁ። በመሆኑም ለግርማዊነታቸው ከወግ አጥባቂ ፓርቲ መሪነቴ መሰናበቴን አሳውቂያቸዋለሁ። አያይዘውም የፓርቲ መሪ ምርጫው በቀጣይ ሳምንት እንደሚከናወንም ገልጸዋል። ተቃዋሚው ሌበር ፓርቲ በበኩላቸው በአስቸኳይ ምርጫ እንዲካሄድ ጠይቀዋል። ሊዝ ትረስ በብሪታንያ ታሪክ በጣም ለአጭር ጊዜ የአገሪቱ ጠቅላይ ሚኒስትርነት መንበርን የያዙ መሆናቸው ተገልጿል። ከእሳቸው አስቀድሞ ለ119 ቀናት ይህን ስልጣን ይዘው የነበሩ ጆርጅ ካኒግ ነበሩ። የሩሲያ የጦር ጀት ከዩናይትድ ኪንግደም አየር ኃይል አውሮፕላን አቅራቢያ ሚሳኤል መተኮሱን ዩኬ አስታወቀች። የዩናይትድ ኪንግደም መከላከያ ሚኒስትር ቤን ዋለስ የሞስኮ ጀት ሚሳኤል የለቀቀው ካልተጠበቀና በጥቁር ባህር ላይ ቅኝት ሲያደርግ ከነበረው የዩኬ አውሮፕላን አቅራቢያ ነው ሲሉ ተናግረዋል። ሩሲያ መስከረም 19 2015 ዓ.ም በዓለም አቀፍ የአየር ኃይል ክልል ክስተቱ ያጋጠመው በቴክኒክ ችግር ነው ብላለች። ይህንን ክስተት ተከትሎ ዩኬ በጥቁር ባህር ላይ ስታደርግ የነበረው ቅኝት ስራ አቁማ የነበረ ሲሆን አሁን ላይ ቅኝት የሚያደርጉ አውሮፕላኖች በጦር ጀት ታጅበው ስራቸውን ጀምረዋል ተብሏል። ቤን ዋለስ ለዩኬ የሕዝብ ተወካዮች ምክር ቤት አባላት ሲናገሩ አገራቸው ክስተቱን የጠብ አጫሪነት ድርጊት አድርጋ ባትመለከተውም የሩሲያ ተግባር ግን ነገሮች እንዴት አደገኛ ሊሆኑ እንደሚችሉ ማሳያ ነው ብለዋል። ቤን ዋለስ ይህንን ለምክር ቤት የተናገሩት ለአስቸኳይ ስራ ጉዳይ ካቀኑበት አሜሪካ ከተመለሱ በኋላ ነው። መከላከያ ሚኒስቴሩ ከአሜሪካ አቻቸው ጋር በዩክሬን ስላለው ሁኔታና የሩሲያ የኒውክሌር ጦር መሳሪያ የመጠቀም ዛቻን በተመለከተ መክረዋል ተብሏል። ውድ ቤተሰቦች ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።